ማሻአላህ ማሻአላህ ማሻአላህ። ሰላም አለይኩም። هذا وش تسوي ذاك يوتيوب؟
يوتيوب زو.
سوي like، سوي follow، سوي subscribe، صح؟ بعد.
ውርደት ውርደት እንደ ሞት ይሻላል። የእውነት ነው የምላችሁ፣ ሞት ይሻላል። ከእንደዚህ አይነት ነገር ከመስራት ሞት ይሻላል ማለት ነው። የእውነት ወላሂ ነው የምላችሁ፣ ሞት ይሻላል። በትዳር ላይ ማለት ነው። አንዲት ያገባች ሴት በትዳር ላይ ማለት ነው፣ በትዳር ላይ ማለት ነው፣ ዜና ከሀጅ ነብይ ወንድ ጋር እንደዚህ ከባንጋሊም ሆነ ምን እሱ ሰው ነው፣ ችግር የለውም። ግን በትዳር ላይ ከወንድ ጋር እንደዚህ በጣም ያሳፍራል ማለት ነው። በጣም ያሳፍራል ራብዬ ማለት ነው። የእውነት ይህን ቪዲዮ ሳይ ተሰርቶበት በጣም ነው የደነገጥኩት ማለት ነው። ምንድን ነው ያልሽው ደግሞ እዚህ ጋር ሉሉ ባንጋሊ ምናረን አይነካካኝም የኔ ቆንጆ ማለት ነው። እዛ ጋር ባንጋሊ እዛ ዜድ ቤት ምንድን ነው ተሰቅለሽ ስታወሪ የነበረው ማለት ነው። ደግሞ ብዙ ነገር ብለሻል ማለት ነው። ለነገሩ ምን ከእናንተ ምን ይጠበቃል? ከዝምባሬ እንጂ እኮ ማር አይጠበቅም ማለት ነው። ታውቂያለሽ አይደል? እኔ ስለ አንቺ መጥፎ ነገር ማውራት መስራት እንደማልፈልግ ማለት ነው። አልፈልግም ነበር፣ ምንም ነገር ማለት አንቺን አልፈልግም፣ ወላሂ ላዚም አልፈልግም ነበር ማለት ነው። አሁን ግን በጣም እያደረግሽ ያለሽው ነገር ማለት ነው አውዝ ቢላ ማለት ነው። አውዝ ቢላ ማለት ነው። አንቺ ለሚዲያ ለዩቱብ ብለሽ የዚህን ያክል ማለት አንድ ሰው እኮ ያወራል ወይም አንቺ በአካል እኛ እኮ እንደዚህ ሁነን ምናምን ብለን እኮ ቪዲዮ ልንሰራ እንችላለን። አንቺ በአካል ከባንጋሊ ጋር እየተላላሽ እየተላላሽ በባልሽ ላይ ሀራም አይደለም እንዴ? አንድ ሴት ልጅ ወይም አንድ ወንድ ላይ አግብቶ እንኳን አይደለም አግብቶ አንቺ ሙስሊም እንዴ ሙስሊምም ይሁን ማን በባሉ ላይ ማለት ነው፣ ሙስሊምም የትኛው እምነት ተከታይ ማለት ነው፣ ትዳር እያለሽ ልጅ እያለሽ በትዳርሽ ላይ ማፈሪያ ነሽ። እሺ የዚህን ያክል መውረድ ከሌላ ሰው ጋር ከባንጋሊ ጋር፣ እሱ ሰውዬው ባንጋሊ ነው ብለዋል። ግን እኔ ባንጋሊ ምናምን ይሄ ያን ምንም ችግር የለም ሰው መሆኑ፣ ግን በትዳርሽ ላይ ዚና፣ በትዳርሽ ላይ እንደዚህ እንደዚህ መርከስ፣ እንደዚህ መውረድ፣ أعوذ بالله من الشيطان الرجيم። ምንድን ነው ያለችው ደግሞ? ይቅርታ ውዶቼ፣ السلام عليكم ورحمة الله وبركاته። ሰላም እንዴት ናቸው? ይቅርታ አውፉ በሉ ማለት ነው። ሁላችሁም ሰላም ብያለሁ። ቤተሰብ ሆናችሁ subscribe በማድረግ ቤተሰብ ሁኑ። አመሰግናለሁ። ቤተሰብ ሆናችሁ ከመጣችሁ like አድርጋችሁ share አድርጋችሁ ላልሰማ ይስማ ማለት ነው። ራቢ ማለት ነው። ምንድን ነው ያልሽው? ለዜድ ሄደሽ group ከፍተው ምናምን እንደዚህ አንቺ ኧረ በእናትሽ live እኮ አለ። እኔ ከእኔ ቤት አንድ ጊዜ ማለት ነው StreamYard ላይ ተሰቅለን እንደውም በአብሬሽ እና በሩታ ከምንሰራ በራሳችን idea፣ ወላሂ ለአዚም ነው የምላችሁ፣ እኔ ልንገራችሁ፣ በራሳችን idea ፈጥረን እንስራ ብለን ከእንደዚህ አይነት ነገር በቃ እንውጣ ብለን የከፈትነው group ነው። አንቺን እኔ ራሱ እኔ ነኝ add ያደረግኩሽ ማለት ነው። እንደዚህ ባለጌ መሆንሽን ግን አቅ ነበር በነገራችን ላይ ማለት ነው። እንደዚህ ደግሞ ምንድን ነው ያልሽው? ሉሉ እንደዚህ ነው፣ ውሸቷን ነው ብሩኬ ምናምን እያልሽ ስትቀባዥሪ ነበር ማለት አንቺ ልጥፍ ማለት ነው። ብሩኬ መረጃው ትክክል ነው። ቻናላችን ወስዶ ሪፖርት ሲያደርግ የነበረው ትክክል ነው። ገባሽ አይደለ? መረጃ ነው። እኔ በመረጃ እንጂ በውሸት አይደለም የምጓዘው። ገባሽ አይደለ? ሲቀጥል ደግሞ አዎ ቪዲዮ ስሰራ የእውነት አላለቀስኩም። ይሄ ነው ስለ ብሩኬ የምታውቂው ነገር ማለት ነው። መረጃ ስሰራ አላለቀስኩም። የዛኔ አላለቀስኩም። ግን ምን ምክንያቱም ቻናሌን ገና ሪፖርት አደረገብኝ ብዬ እኔ ላልቅስ እንዴ? አላለቅስም። ምክንያቱም በዩቱብ አይደለም የምተዳደረው። ገባሽ አይደል? እና ሰው ቻናሉ ሪፖርት ስለተደረገበት ብቻ የሚያለቅስ ከሆነ ምኑን? አዎ አላለቀስኩም። በብሩኬ ቪዲዮ ስሰራ አላለቀስኩም። ገባሽ አይደለ? አልቅሼ የእውነት አልቅሼ ቪዲዮ አልሰራውም። ምክንያቱም ቻናሌን እንጂ ሪፖርት ያስደረገው እኔን አይደለም ሪፖርት ያደርገኝ ማለት ነው። ይሄ ነው የምታውቂው ስለ ብሩኬ። ምን ታውቂያለሽ ሌላ ማለት ነው? ምንድነው ሉሉ ስሜን እንዳጠሪ አንቺ ኩፋፊ ማለት ስሜን እንዳጠሪ ያልኩሽ በቃ ስሜን በጭራሽ እኔ በአንቺ ስም መጠራት አልችልም ማለት ነው። አርፈሽ ተቀመጭ። የእውነት የእውነት አንቺ ልናገርሽ አልፈልግም ነበር። ምክንያቱም አንቺና እኔ በጭራሽ ሲጀምር አንመጣጠንም። የእውነት እንደዚህ ከበባልሽ ላይ ዜና የምትሰሪ ከሆንሽ እንደዚህ የምትግማሚ ሰው መሆንሽን አላቅም ነበረ። I'm sorry፣ በጣም ነው ማዝነው ማለት ነው። የእውነት ነው የምልሽ። እኔ ለመፈመስ ብዬ ምናምን ራሴን እንትን ብዬ ሊሆን ይችላል ቪዲዮ ሰርቼ የሆነ አዎ እንደዛ አድርጌ ሊሆን ይችላል፣ ተመካክረንም ሰርተን ሊሆን ይችላል እንጂ ግን እንደዚህ በአካል ወንድ ጋር ሂጄ ተግማምቼ ባሌ ካላደለ ሰው ጋር እንደዚህ ተጃጅዬ የሰራሁት ቪዲዮ አዑዝ ቢላ ማንም የሚመሰክርልኝ ማለት ነው። የእውነት ነው የምልሽ፣ ያሳፍራል፣ ያሳፍራል። አንዲት ባለትዳር ሴት ከሌላ ወንድ ጋር እንደዚህ ዜና በጣም ያሳፍራል። የእውነት ነው የምልሽ። ምን ነው አንቺ? ኧረ በጣም ነው የሚያሳፍረው ማለት ነው። በጣም ቅሌት ነው፣ በቃ ቅሌት ነው ማለት ነው። በጣም ያሳፍራል እና ሉሉ ውሸታን ነው ምናምን ምን ታውቂያለሽ አንቺ? አንቺ እኔ ነሽ እንዴ? እና ያን group ከፍተዋል ብለሽ ለዜድ መረጃ ወስደሽ፣ አንድ ነገር ልንገርሽ፣ group ኡን የከፈት ለምን እንደ ታውቂያለሽ? የምታውቂው ነገር የለም። ለምን አንደኛ ተመካክረን በራሳችን idea ለመምጣት፣ ሁለተኛ ደግሞ ለምንድን ነው፣ ሁለተኛ ደግሞ ማን ሚስጥር እንደሚያወጣ ለማየት። ገባሽ አይደለም? እዛ group ማለት ነው እኛ ያደረግነው ማለት ነው። ማን ነው እስኪ በቃ record የሚያደረግነው ምናምን ማን ነው እስኪ እዚህ ጋር ሚስጥር ነው ብሎ ይሄን ወስዶ የሚያወጣ ብለን ነበር። ማለት አየሽ፣ ይሄን ግን እውነት ቢሆን ራሱ አወጣሽው ማለት ነው። ደግሞ ዜድ ሊያግቱ ምናምን ብለው ሰርተው የት ነው አውጡት እስኪ አንቺ ልናግት እኛ የከፈት ነው ዜድ ልናግት የከፈት ነው group የት አለ? ወረበልክ አባኝ አላደረግንም ማለት ነው። አየሽ፣ ያን group ግን እንስራበት። አብሬሽና ሩታን ትተን በራሳችን ምክንያት ብዙ commentator ኦች በራሳቸው idea ነው ቶሎ በራሳቸው idea ሁልጊዜ በሰው መስራት ደግሞ በጣም ይደብራል። እነዚህ ልጆች ወደን በቃ ብዙ የሰው እንትን ማድረግ ማለት ሁሌ በሰው በሰው ጥሩ አይደለም። ገባሽ አይደለ? ለዛ ብለን ነው group ኡን የከፈትነው። ከእኔ ቤት ነው እንደውም StreamYard ላይ የተመካከርነው ማለት ነው። ከዛ group እንደከፈትን አንቺ ግን ተንኮልሽን ስለምናቅ ማለት ነው ዝም አልሽ። በቃ እኛ record ስናደርግ ምናምን ዝም አልሽ። የኔ ቆንጆ ማን መረጃ ይዞ እንደሚወጣ ለማየት ነው። ገባሽ አይደለ? ማን መረጃ ይዞ እንደሚወጣ፣ ማን ታማኝ ነው፣ ማን ሰው ነው፣ ማንስ ታማኝ አይደለም፣ ማንስ ሰው አይደለም፣ ማንስ አውሬ ነው ብለን ለማየት ነው። ገባሽ አይደለ? የዋህ ብትይ ማን ብትይ በራሱ የሚተማመን ነው ማለት ነው። እና ይሄን ደግሞ ዜድ አታደርገው። ይሄ አንቺን ዜድ አይደለሽም ሲጀመር፣ አንቺ የወንጀሉ ተባባሪ ነሽ። ገባሽ አይደለም? ዛሬ እኔ እንቅልፍ አላየሁም ማለት ነው። ገባሽ አይደለ? እንቅልፍ አላየሁም። ደግሞ ባንጋሌ ነው ባሏ ምናምን እያላችሁ ስትል ነበር። ባንጋሌ ጋር የምትጃጃው እኮ አንቺ በባልሽ ላይ። ወይኔ ጉዴ ዘንድሮ ባንጋሊ። የምር እኔ ራቢ ልሰድብሽ አልፈልግም። የእውነት ነው የምልሽ። እንዴ እናንተ ባንጋሊ ጋር እየተጋደማችሁ ግን ሰውን ባንጋሊ ነው ባሏ ትላላችሁ። አውዙ ቢላ። እኔ እኮ ይመሰክርልኛል ሰው ሁሉ ያዛ ቤት የሚኖራቸው አራረቦቹ በተለይ ይመሰክሩልኛል። እኔ ማለት ነው ስለ እኔ የእውነት ነው ወላሂ ለአዚም ማለት ነው። ሉሉን የምሰራባቸው አረቦች ራሱ ይመሰክራሉ። ገባሽ አይደለ? እየወጣሁ አልዝረከረክም። እየወጣሁ እንደፈለግኩ እንዳገኝ አልሄድም። ገባሽ አይደለ? የትም አልሄድም። በስንት ወሬ ኢጃዛ የሚሄደው? በ6 ወሬ፣ በ9 ወሬ። ኧረ እንደው አምጥቼ ነው የምር አመጣላችኋል። ምስቅ በቃ የምኖርባቸው ብትሉ የምሰራባቸው ብትሉ እኔ ደግሞ ከባንጋሊ ጋር እንኳን አይደለም ከባንጋሊ ከሀበሻ ጋር እንኳን አልጃጃልም። ገባሽ አይደል? አልጃጃልም ማለት ነው። እና ባንጋሊ ጋር እየተጃጃላችሁ ስለ ሰው ስታወሩ ወይኔ ነውራችሁ ወጣ። ጥሩ አይደለም። እና አሁንም ሉሉ አውቃ ነው ምናምን የምትይው ማለት ነው። እኔ እውነቴን ነው። ገባሽ አይደለ? ህይወቴ አደጋ ላይ ነው። ገባሽ አይደለ? ደግሞ ስለ ዜድ group ከፍተው ሊያግቷ ምናምን ያልሽው ጭራሽ ሲጀምር ስለ ዜድ አውርተን አናቅም እኛ ወላሂ አውርተን አናቅም። ስለዚህ መቼ እናስታውሳታል? ሲጀመር እኛ እኮ እና እሷ እኮ አንመጣጠንም እኮ እኛና እነሷ። እሷ ዘር ከዘር ስታባላ፣ እምነት ከእምነት ስታባላ፣ ብዙ ነገር ስታደርግ የኖረች እንዴት ነው እሷ ጋር እኛ እኩል የምንሆነው? አንድለንም እኮ። ኧረ እኔ ወላሂ ምንም ትዝ አትለኝም። ወረበል ከአባ ምንም ትዝ አትለኝም። እና እንዴት ነው ደግሞ ድብን ኧረ መልካም ደግሞ አርፈሽ ብትቀመጪ አይሻልሽም? ልሰርብሽ አልፈልግም። ምንድን ነው ያልሽው? በነገራችን ላይ ቆርጠው እያመጡልኝ ነው እንጂ ማን ቤት አልገባም። ምንድን ነው ያልሽው? ትቀናለች። ኧረ በእናትሽ እንደው አሁን ባንቺ ራሱ የሚቀናለ እስኪ ንገሪ በእናትሽ። እንደው መልካም ራሱ ባንቺ የሚቀናለ ልሰርብሽ አልፈልግም። ክብርሽን ጠብቂ ግን ማለት ነው። እኔ አፌን ከከፈትኩኝ አልመለስም። ስለዚህ የእውነት ነው የምልሽ እንዲሰርብሽ አታስገድጂ። ልሰድብሽ አልፈልግም። መልካም ስሜን አታንሺ ማለት ነው። ምክንያቱም አንቺና እኔ ሲጀመር አንመጣጠንም። ከዜድም ጋር ብትይ አንመጣጠንም፣ ከራቢም ጋር አንመጣጠንም ሲጀመር ማለት ነው። ገባ ጭራሽ አንመጣጠንም ማለት ነው። እና እራሳችሁ እንደዚህ ኧረ ያሳፍራል። ራቢ እንደ አንቺ በትዳር ላይ ዚና ዚና ሲጀመር በጣም ሀራም ነው፣ በጣም ሀራም ነው። ጭራሽ በትዳር ላይ ደግሞ በጣም እሳት ነው። أعوذ بالله من الشيطان الرجيم። ከእንደዚህ አይነት ወንጀል አላህ ይጠብቀን። ከእንደዚህ አይነት ወንጀል አላህ سبحانه وتعالى ይጠብቀን። የምር ነው የምልሽ። እንዴት በትዳር ላይ ዚና፣ በትዳር ላይ፣ በትዳር ላይ ኧረ ያሳፍራል፣ ኧረ ያሳፍራል። ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ! በጣም ያሳፍራል። በትዳር ላይ ሌላ ሰው ጋራ መጃጃል፣ በትዳር ላይ ሌላ ሰው ጋር ይደብራል። ወይኔ ጉዴ፣ ወይኔ ጉዴ! በጣም እና ስለዚህ እድ ምናምን አንቺ የምታውቂው ነገር የለም።
ዜድ እኔን ለማሳገት ያደረገችው ነገር እውነት ነው። ዜድ ደግሞ ይሄ ማገት እና አጋች እና ይሄ ታጋች የራስሽ ልምድ አለሽ፣ ይሄን ታውቂያለሽ፣ ሀገር የሚያቅሽ ነው ማለት ነው። ኩላሊቴን አረቦቹ ሊወስዱብኝ ነው፣ ወንድሜ ታግቶ ብር አሰባስቦ።